አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁት የኢትዮጵያ ልጆች እንዲሁም የቻናል ቤተሰቦች በሙሉ እንደምን አላችሁልኝ? ሰላም ናችሁልኝ ወይ? እስኪ ዩቲን የሚያስደስት ነገር መንግስታችን ታሪክ ሰሩ። ከሳዑዲ ተመላሾችን በቤተ መንግስት የፍጥሪያ ግብዣ ተመልከቱት። ይሄን አይቶ የማይደሰት ይኖራል ብዬ አልገምትም። በጣም የሚያስደስት ስራ ነው የሰሩት። ፈገግታቸው ራሱ ማሻአላህ ከፍትፍቱ ፊቱ ይባላል። እና ወገኖቻችን ራሱ ፈገግታቸው በጣም ነው የሚያስደሳው። የቀሩትንም ለሀገራቸው ያብቃቸው፣ እነዚህንም እንኳን ለሀገራቸው አበቃቸው። ወደ መረጃው ስናልፍ ከሳዑዲ እስር ቤት ወደ ቤተ መንግስት ጠቅላያችን ከሳዑዲ እስር ቤት ወደ ኢትዮጵያ የገቡትን ኢትዮጵያውያን በቤተ መንግስት ጠርተው የፍጥሪያ ስነ ስርዓት አደረጉላቸው። ጠቅላያችን ሽኩረን። ምንጭ የውጭ ጉዳይ ሚኒስቴር። የጠቅላይ ሚኒስተር የዛሬው የፍጥሪያ ፕሮግራም ወድጀዋለሁ። አረብ ታስረው ወገንና መንግስት አልባ ሆነው ለብዙ ወራት በእስር ሲሰቃዩ የኖሩ ኢትዮጵያውያን ሙስሊም ክርስቲያን ሳይሉ ከሳዑዲ ቀጥታ እንዲተመለሱ ወደ ቤተ መንግስት ጠርተው ማግኘታቸው አሪፍ ነው። ምናልባት ጠቅላይ ሚኒስተር በእህቶቻችን ፊት ላይ የሚታየውን የተገፋ ማንነት አይቶ ሳዑዲ አረቢያ ላይ ኢትዮጵያውያን የተቻላቸውን ለመስራት ይጠቅማቸዋል ብዬ እገምታለሁ። ምንጭ ሰለይማን አብደላ። እና ማሻላህ ነው፣ በየሚዲያው ላይ ራሱ ተዘግቧል። ይሄ ለመዘገብ ያንሰዋል ማለት ነው። ማሻላህ የሚያስደስት ነገር ነው ያየሁት። መንግስታችን ማሻላህ ከልብ ሰው ናቸው። ፈጣሪ ይገድፋቸው። እኛም በተቻለን ከጎናቸው ልንቆም ይገባል። መልካም ሰው ስናገኝ እኛም መገደፍ አለብን ማለት ነው። በቻል ነው ሁሉም በቻለው ነው እና በጣም የሚያስደስት ነገር ነው ያየሁት። ሁላችሁም እንደምትደሰቱበት እተማመናለሁ። በተለይ የወገኖቻችንን ፈገግታ እስኪዩት። ማን እንደ ሀገር የሰው ሀገር እዛ አይታችሁ ጥቁር ፌስታል ለብሰው ሲያሳዝኑ፣ እዚህ ግን አያችሁ ጽድት ብለው ማሻአላህ። ማን እንደ ሀገር፣ በሀገር ሁሉም ነገር ያምራል። የቀሩትንም ለሀገራቸው በፍጥነት ያብቃቸው። ዱአ እንደራረግ። አብሽሩልኝ፣ በያላችሁበት ሰላማችሁ ይብዛልኝ። ይሄን አይቶ የማይደሰት አለ አለልም። የቀሩትንም እንደዚህ ለሀገራቸው አብቅቷቸው የምንደሰት አላህ ያድርገን። ማሻአላህ ማሻአላህ። እና እኔ በጣም ደስ ብሎኛል። ለማንኛቸውም አብሽሩልኝ፣ ሁላችሁም ደስ እንደሚላችሁ ተስፋ አለኝ። በያላችሁበት ሰላማችሁ ይብዛልኝ፣ አላህ ይጠብቃችሁ። ሰላም ሆኖልኝ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።